ሀብት ኖሮኝ ፍቅር ከሌለኝ ምን ጠቀመኝ? ሉላ አይደለች? ማንም ይገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው። ዝና እየተከተለኝ ነው። ዝና እየመጣ ነው። ያውና እየመጣ ነው።
ቆየሻል አንቺ።
አልቆምም። በላሽ አበባ ትመስያለሽ፣ ካልበላሽ ደግሞ አፈር ነሽ፣ ወደ አፈር ትመለሻለሽ። ሰውን ደግሞ አፍርሶ የሚሰራው ምግብ ነው። እሻው ምን ልታዘዝ?
በረኪና ከዚህ ዓለም ትገላገያለሽ።
ነገርኩህ እኮ እገዛዋለሁ ካልክ ነገ እሱ እስር ቤት ነው። አንተ ደግሞ ጨርቀን ጥለህ ታብዳለህ።
ሞገስና ዳጣ እንደምንም ብለው ከሉላ ቤት አምልጠዋል። ዳጣ ትናገራለች ብለን ፈርተን ነበረ ማለት ይቻላል። ዝና የተባለው በመሳሪያ እንግዲህ ሲያስፈራራትም አይተናል። ሞገስ የተባለው የት ነው ማነሽ ምንድነሽ ብሎም ሲያጨናንቃትም ነበረ። እሷም ሞገስ የሚባል እኔ ምንም አላቅም ብቻዬን ነው የመጣሁት እህቷ ነኝ በማለት ስትርበተበትም ነበረ። ግን ለምን ታዲያ አውቀዋለሁ አልሽ? ሞገስ የሚባል አላቅም አውቃለሁ የምትይ ምንድን ነው ጉዳይሽ ይላታል። እሷም እንዴ ሁሉም ሰው እኮ ስለሚፈሩ ነው፣ እኔም እንደዛ ነው በቃ ፈርቻ ነው እንደዛ አልኩት እንጂ አላቀውም ብላ ትነግረዋለች። ሉላም በጣም ትርበተበታለች። ወይኔ ገደለው ሞገስን አገኘው ካሁን ካሁን ከተደበቀበት ሽንት ቤት ከገባ እኮ ተገኘ ማለት ነው እያለች በጣም እየተንቀጠቀጠችም ነበረ። እንደምንም አድርጋ የሳሎኑን መኝታ ቁልፉን የተቆለፈውን ቁልፉን ፈልጋ ሉላ በሩን ከፍታ እንድትወጣ አድርጋታለች። ዳጣ በሩን ከከፈተችው በኋላ በሩጫ እግር አውጭኝ ነፍስ አውጭኝ በማለት እንግዲህ መንገዱን እና ሩጫውንም ተያይዘው ነበር። መንገዶችን እና ቁልቁለቶችን እንዲሁም ደግሞ የተለያዩ ቤቶችን በማቆራረጥ ሩጫውን ቀነኒሳን ይመስል ጠቅጥቀው ሄዳለች። ዝና የተባለው ተደባዳቢም እንግዲህ ኧረ ተይ እባክሽ ቁሚ አታድክሚኝ እያለ ሩጦ መድረስ እስከሚያቅትበት ድረስ ነበር ያስሮጠችው። እኔማ ዳጣ ነኝ አትችለኝም፣ ወንድ ከሆንክ ና እስኪ ተከተለኝ እያለች አሁንም እልክ ታስገባውና ሩጦ ለመያዝ ይሞክራል። ዳጣ ልትያዝ አልቻለችም። እንደምንም ብላም ተደበቀች። እየሮጠችም ሳለ የሆነች ነገር አግኝታ ተደብቃለች። በሌላ በኩል ሞገስም እንግዲህ የዳጣን እድል ተጠቅሞ ከዛ ቤት ሊያመልጥ ችሏል። ተለውጣ እሷ ወጥታለች እና አንተም እንደምንም ብለህ ሩጣ አምልጥ ከዚህ ቤት ብለዋለች። ሉላም በጣም የማመሰግነው ስላልተነገረች ብሎ እንግዲህ ሉላንም ሳም አድርጓት አንቺም ከዚህ ቤት እንደምንም ብለሽ ማምለጥ አለብሽ ብሎ ይነግራታል። ሉላም በጣም ትደሰታለች። እሺ ብላም እንግዲህ ፈገግ ነበር ያለችው። ሞገስም በሩን ከከፈተ በኋላ እሱም ሩጫውን ያስቀጥለዋል። ነፍስ አውጭኝ እግር አውጭኝ እያለ ዳጣ ያለችበትን መንገድ እየተከታተለ መሮጡን ጀምሮታል። ዝናም ሊያገኛቸው አልቻለም። ሩጠውም አሸንፈዋል። በሌላ በኩል ኤፍራታና ሞገስ የሆነ ሀሳብ ተስማምተው ሊሰሩም ተወሳስነዋል። ኤፍራታ ማህሌት ለማወጣጣት አንዳንድ ነገሮችን ጠይቃለች። እኔ የምልሽ እንደው እንዴት ነው ጉዳዩ? የእውነት ነው እንዴ ማስረጃ ይዘሽበታል? የሞገስን ሞገስ እኮ የሆነ ማስረጃ ይዘብኛል አለ። በዛ ላይ ደግሞ ብሩክ ራሱ ይሄን ነገር ካወቅሽ ጠርቅም ያለ ገንዘብ እንሰጥሻለን ብለው አስማሙኝ ብላ ትነግራታለች። ማህሌትም ፋይልማ ይዤ ነበረ ታዲያ ምን ዋጋ አለው በባለፈው ወስዶ ሳለ አበላሸው አለች። እና ምንም የለኝም እያልሽ ነው እንዴ አለቻት። አይ እሱማ እኔ ሞኝ አይደለሁም ብልጥ ነኝ፣ እኔ የትሽኮ ነኝ፣ አላወቁኝም ማህሌት ነኝ፣ ፋይሉም አለ። ታዲያ አንቺ ምን አልሻቸው? ተስማማሽ እንዴ አብረሻቸው ልትሰሪ ነው በማለትም ጠየቀቻት። ኤፍራታም አዎ አለች። እንደውም እንደዚህ እናደርጋለን ገንዘቡን ተቀባያቸውና ከዛም በኋላ አላየንም እንላለን አለቻት። ኤፍራታ እንግዲህ ምንድን ልታደርግ ትችላለች? ማህሌትን ትከዳታለች ወይስ ደግሞ ብሩክን ትከደዋለች? የኤፍራታ ነገር ገንዘብ ብትፈልግም ግን ደግሞ እህቷን አሳልፋ የምትሰጥ አይመስልም። በእርግጥ ሞገስ ስለምትወደው ለሱ ስትል ትንሽ ልትከራከር ትችላለች። ግን ደግሞ ኤፍራታ ምን አይነት ውሳኔዎችን እንደምትወስን የምናውቀው ነገር የለም። ብሩክን የምትክደው ከሆነ በጣም ያናድዳል። ማህሌት ከዛ ቤት መውጣት አለባት። ብሩክም ማህሌት የምትፈልገው ምቾት ነው እንጂ እኔን አይደለም፣ አትወደኝም፣ መኪናዬም ቤቴም ከተሸጠ በቃ አትፈልገኝም። እሷ የምትፈልገው ምቾት ስለሆነ ነው እንጂ ከኔ ጋር የመኖር እና የመዝለቅ ዓላማ የላትም እያለ ለሞገስ ያወራዋል። ሞገስ አታስብ፣ በቃ እገዛለሁ ድርጅቱን ያለን ነገር ሀብቱን፣ ግን ደግሞ እስቲ አንድ የመጨረሻ እድል አለኝ፣ ማስፈራሪያ ወረቀት አለ፣ እሱን እንጠቀምበት እያለው ነው። ሞገስም ወደ ኤፍራታ መጥቷል። ማህሌትንም አናግሯታል። ብሩክን መክሰስ የለብሽም፣ እኔ ከከሰሽው የያዝኩትን ማስረጃ እንዳለ በትንልሻለሁ፣ በኋላ በራስሽ ላይ ታፍሪያለሽ፣ ትዋረጃለሽ፣ ተይ እያለ እየለመናት ነው። እሷ ደግሞ የመጣው ይምጣ እንጂ እኔም አልዋረድም እንጂ በትነው እናያለን። ግን ደግሞ አንተ ከበተንከው ራሱ ያንን እንትን የአንተ የሆነ ነገር ራሱ እንደሚዋረድ የሆነ ነገር እንደምከስር አምነህ ልቀቀው እያለችው ነው። በጣም ሲፎካከሩ ነበረ። እለቀዋለሁ አልለቅም፣ ይኸውልሽ እኔ ወንድ ልጅ ነኝ፣ አንቺ ደግሞ ሴት ነሽ። በዛ ላይ ደግሞ ከማንም ጋር እየተጋደምሽ ነበረ ሲላት እኔ የተጋደምኩት ከአንተ ጋር ነው እንጂ ሌላ ጋር አይደለም በማለት ነበር የመለሰችለት። ሴት ሆና እንኳን አላሳሰባትም። በኋላ ይቆጭሻል፣ ሱቅ ስትሄጅ፣ ጎረቤት ጋር ስትሄጅ መውደቂያ መግቢያን የምታጭ ይህን ነገር አቁም እያላት ነው። ቤቱን እገዛዋለሁ፣ ፍርድ ቤቱን ራሱ ተከራክረሽ ራሱ እንደማታገኙ ታውቂያለሽ፣ አንቺም ይሄን ጠንቅቀሽ፣ እኔ ከገዛው በኋላ በፍርድ ቤት ውስጥ ተከራክሬ ላሸንፍ እችላለሁ ይላታል። በሌላ በኩል ደግሞ ኤፍራታን ዳጣ ነዛ ቤት እንድታስወጣላት እየለመነቻት ነው። ይቺ ልጅ ምንም አላማረችኝ፣ በቤቴ ተደፈርኩ ተናኩ እያለች እንግዲህ ማህሌት ለእህቷ ታወራታለች። ዳጣም እንግዲህ አጨቅጭቆ የተለና ውጭ ስትባል ወደ መኝታ ክፍል ሄዳ ትተኛለች። ኤፍራታም ተከታትላት ገባች። እኔ ምልሽ እንደዚህ ነው እንዲያደግሽው እያለች ስላስተዳደጓ ስላለባበሷ መጠየቅ ጀመረች። እኔ ያደግኩት ጎዳና ላይ ነው። በዛ ላይ ደግሞ አለባበሴን አይደለም ማየት ያለብሽ። እኔም አንቺም እኩል ሰው ነን። ደግሞ የሰው ልጅ መሆኑ ብቻ ልታከብሩ ይገባል አለቻት። ደግሞም ችግር አለው እዚህ ቤት ቢኖርስ አንቺ ቤት አለሽ እኔ የለኝም፣ ስለዚህ ግድ የለም ትላታለች። እንግዲህ በንግግር አልግባባ ሲሉ በጩኸት ውጭልኝ በማለት እንግዲህ ዳጣ ኤፍራታ ከፊቷ እንድትሸሽ አድርጋታለች። ግን እኮ ከሳሽ እያለቻትም ነበር። የሰው ልጅ ከበላ ከጠጣ በጣም ያምርበታል እንጂ ዝም ብሎ ደግሞ ካልበላ አፈር ስለሆነን እንከሳለን ብላታለች ዳጣም። በሌላ በኩል እንግዲህ ብሩክ ዳጣን እያመሰገናት ነው በብዙ ነገር እንዳተረፈችው፣ ሞገስም አመስግኗታል ከዛ ቤት እንዳስመለጠችው፣ ሉላ በጣም እንደምታሳዝናቸውም ተናግራለች። እንዲሁም ደግሞ ሉናና ሞገስ መጣበስ አለባቸው መጣመር አለባቸው እያለች ለብሩክ ነግረዋለች። ብሩክ በእርግጥ እኔ ዝናን አልጠቃለትም፣ ግን ደግሞ ልጅ ስላለችኝ በእሷ ስለሚመጣብኝ ብዬ እጅን ሰብስቤ ተቀምጫለሁ እንጂ አሸንፈዋለሁ እኔ ምንም አያቅተኝም እያላት ነው። በጣም ነው የሚዋደዱ፣ በአንድ ቢሆኑ ደስ ይለኛል አለች። ጩጫዋ ደግሞ በጣም ነው የምታምረው። እስር ቤት ከሆነም እኔ እታሰርላታለሁ ትላለች ዳጣ። አመሰግናለሁ ብሎም እንግዲህ ወደ ቤት እንድትሄድ አድርጓል። በሌላ በኩል ሉላ እንግዲህ ከቤት ለማምለጥ እየተዘጋጀች ነው። ሩጫውን ተይዘዋለች። ዝናም ወዴትም አትሄጂም ብሎ እየተከታተላት ይገኛል። እንግዲህ እየሮጠች እያለ እንደምንም ብላ ሞገስ እና ብሩክ walk እያደረጉ እየተንቀሳቀሱ እና እያወሩ ስለነበረ ስለ አንዳንድ ነገር ሞገስ እኔ የምኖርለት ነገር የለኝም፣ ቢያንስ አለ ሚስት አለ ልጅ አለ፣ በቃ የምትኖርለት ነገር ስላለ ደስ ብሎ ትኖራለህ፣ እኔ ግን የለኝም እያለ ራሱን የሆነ የመከፋት ስሜት አድርጎ ያወራል። በዚህ መሀል ሉላ እየሮጠች ነው ወደ እሱ ለመምጣት፣ ሊገለኝ ነው ያዙልኝ ትላለች። ማን ነው ሲሉ ዝና። ሁለታቸውም እንግዲህ ዞር ሲሉ ከኋላቸው ዝና እየተከታተላቸው ነው። ሉላ እንግዲህ በቀጣይ ምን ትሆናለች? የእውነት ይገላታል የዝና የተባለ ወይስ ደግሞ በአሁኑ ብሩክ ያሸንፈዋል ትግሉን? ሞገስስ አሳልፎ ይሰጣታል ወይስ ደግሞ አይሰጣትም? ሉላን በጣም እንደሚወዳት ሁላችንም እናውቃለን። ግን ደግሞ ዝናን ለማሸነፍ አቅሙ የለውም።
ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።